እንዴት አመሸሽ?
እንዴት አመሻችሁ? ሰላም ይብዛላችሁ በያላችሁበት ብያለሁ። ለሁላችሁም ሰላም ይብዛላችሁ በያላችሁበት። እንዴት እንዴት አላችሁ? ሳምንታችሁ እንዴት ነበረ እያልን ነው። ዳሩ ግን እንዴት ከረማችሁ? በዓል እንዴት ነበረ? ያሳለፋችሁ ሳምንት እንዴት ነበር እንላለን። እኛ የመጽሐፍ ገጽ አዘጋጆችና የእንጦጦ ሚዲያ አባላቶች በሙሉ በያላችሁበት ፍቅር ይብዛላችሁ፣ ሰላም ይብዛላችሁ፣ እንዲሁም ምቾት ይብዛላችሁ እያልን ነው። እንግዲህ ባሳለፍነው ሳምንት የበዓል ሰሞን ነበረ። ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ግን ያው በዓላችን በደስታ ብቻ አላለፈም፣ ሀዘን አስተናግዶ ነበረ። ያው የሰው ልጆች የህይወት የመጨረሻው ምዕራፍ ሞት ቢሆንም እንደዚህ አይነት ድንገተኛ ሞቶች ደግሞ ብዙዎቻችንን አስደንግጧል። እንግዲህ ለከያኒ ማዲንጎ አፈወርቅ ነፍስ ሄር ነፍስ ወሰላም ትረፍ ብለናል። ያው ሁላችንም ሟቾች ነን። ነገ በምን ሁናቴ እንደምንሞት አናውቅም። ግን ሞት እንደዚህ ድንገተኛ ሲሆን በጣም ያሳዝናል። እንግዲህ ያዘኑትን ፈጣሪ ያጽና። በየቦታው እየተገደሉ ያሉትን፣ በየቦታው እየፈሰሰ ያለውን እንባ ፈጣሪ ብለናል። እንግዲህ ግድ የሚለው ሰው ቢኖር መልካም ነበረ። ኢትዮጵያዊነት፣ መከባበር፣ ፍቅራችን፣ የድሮ ፍቅራችን ወዴት እንደሄደ አሁን ላይ ባናቅም፣ እኛ ግን አሁን ዘመን ላይ ያለኑ ሰዎች በብዙ ነገር ልባችን እየታመመ ነው። መቼ እንደሚያልቅ ይሄ ሰቆቃ እንባ፣ በየቦታው የምንሰማው ግፍ አናቅም። በብዙዎች የሚቆጠሩ ሰዎች በየቀኑ ሞቱ፣ ተገደሉ፣ ተጨፈጨፉ እየተባለ ነው እና እንደ ሀገር ስታስቡት በጣም ያማል፣ በጣም ማለት ነው። ምክንያቱም ሰዎች በገዛ ሀገራቸው እንደ ዜጋ ሳይከበሩ እየተገደሉ ማንነታቸውን መሰረት ባረገ ነገር እያዘኑ ይገኛሉ። አሁንም እንባው አልቆመም። አሁንም ሰቆቃው አልቆመም። እንግዲህ አማኝ የምንባል ህዝቦች ነን አደለ? ሁሉ ሰው አማኝ ነው። የፈጠረው ፈጣሪ አለ ብሎ ሚያምን ነው አደለ? ቀን ከሌት ሀዛኑም ቅዳሴውም የሚቀደስባት ሀገር ናት። በዛው ልክ ደግሞ ብዙ ሰዎች የሚያለቅሱባት በረሃብ፣ በችግር፣ በመፈናቀል፣ በጦርነት ዛሬም ሰዎችን እየቀበርን ዛሬም ሰዎች እያለቀሱ ነው። እንግዲህ ምን እንላለን? በምናምነው እምነት ጸሎት ማድረግ ነው። ፈጣሪ ሁሉን ነገር መልካም እንደሚያደርግ እናምናለን። እንግዲህ ከጸሎት በላይ ምንም ልናደርግ የምንችለው ነገር የለም። እግዚአብሔር ይጠብቀን፣ ሀገራችንን ይጠብቅልን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ይጠብቅ እንላለን። እንዴት አመሻችሁ? እንዴት አላችሁ? ሳምንታችሁ እንዴት ነበረ? በያላችሁበት ፍቅር ይብዛላችሁ ብለን የዛሬውን የመጽሐፍ ገጽ ፕሮግራማችንን special አድርገን ከሽነን የተለያዩ መሰናዶችን ወደ እናንተ ይዘን ቀርበናል እና በፍቅር ትከታተሉን ዘንድ እንጋብዛለን። ዩቲዩብ live ላይ የምትከታተሉን እንዴት እንዴት ናችሁ? ዳሩ ግን እንዴት ናችሁ? ሁሉ ሰላም ነው ወይ እንላለን። እኛ የመጽሐፍ ገጽ አዘጋጆች ሳምንታችሁ እንዴት ነበረ? እንግዲህ ዛሬ እንደምታውቁት ሀገራችን ላይ በጣም እየተከበረ ያለ በዓል አለ። እሬቻ ይባላል። እንግዲህ ለምታከብሩት ላከበራችሁት መልካም በዓል እንኳን አደረሳችሁ ብለናል። በመጽሐፍ ገጽ ስም እና በእንጦጦ ሚዲያ ስም እሬቻ በኦሮሞ ሕዝብ ዘንድ እንደ አንድ ቅዱስ በዓል ይከበራል። እሬቻ የምስጋና፣ የእርቅ፣ የአንድነት፣ የሰላምና የደስታ ቀን ነው። እሬቻ በዓል ለዋቃ ጉራቻ ሙሉ ከኩለሄ አምላክ ምስጋና የሚሰጥበት ቀን ነው። የመልካም ነገሮች ሁሉ ምንጭ ዋቀዮ ነው። ህዝቡ ለዚህ መልካም ስጦታ ከልብ የመነጨ ምስጋና ለአምላኩ የሚያቀርብበትና የዋቃዮ ስጦታ ተመልሶ ለዋቃዮ የሚሰጥበት ቅዱስ በዓል ነው። ስለዚህ እሬቻ ማለት ስጦታ ማለት ነው። በኦሮሞ ህዝብ ዘንድ ለምለም ሳር የሰላምና የብልጽግና ምልክት በመሆኑ በእሬቻ በዓል ላይ የሚሳተፈው እያንዳንዱ ግለሰብ ይህንን ለምለም ሳር በሁለት እጁ በመያዝ አምላኩን ያመሰግናል ይላል እጄ ላይ ያለው ጽሁፍ። እና ምን ለማለት አካባቢ ነው፣ በዓሉን ለምታከብሩት ያከበራችሁ ላላችሁት ሰዎች መልካም በዓል እንኳን አደረሳችሁ፣ ሸጋ በዓል ይሁንላችሁ ብለናል። እኛ መጽሐፍ ገጽ አዘጋጆችና የእንጦጦ ሚዲያ አባላቶች በሙሉ፣ እንግዲህ የዛሬው ፕሮግራማችን የመጽሐፍ ገጽ ጆሮ አስቆርጣሚው ጀምሯል። እንዴት ነህ ሀዲካ? ሳምንት እንዴት ነበር? ሁሉ ነገር ሸጋ ነው ወይ ብያለው። እስኪ ሳምንትህ እንዴት ነበር በሚለው ወሬያችንን ከቤት እንጀምራለን።
አሪፍ ነው። በጣም ጥሩ።
እንግዲህ ከሰሞኑ ምን አይነት ነገር አነበብኩ መሰላችሁ? አሁን ላይ እንግዲህ ማንበብና ማንበብ የሚባለው ነገር ኢትዮጵያ ውስጥ ትንሽ የሚገርም ነገር እየፈጠረ ነው። ምክንያቱም አሁን ላይ የሀገራችን ህዝቦች የህዝብ ብዛት ስንት ነው ነው የሚባለው? Like 120 ሚሊዮን አይደለ? እና የኢትዮጵያ ህዝብ ከ120 ሚሊዮን በላይ ነው ተብሎ ሰምተናል፣ ተነግሮናልም። ነገር ግን አንድ አዲስ መጽሐፍ የመጀመሪያው እትም ሲታተም 2000 ቅጂ ብቻ ነው። 2000 ቅጂ እንግዲህ ለ120 ሚሊዮን ህዝብ ነው 2000 ፍሬ ብቻ። ያው ይሄ መጽሐፍ ይሸጥልኛል አይሸጥልኝም ብሎ ደራሲው የሚያትመው ማለት ነው። ይህ የሚያሳየው በየዘመኑ ንባብ ላይ ያለን የእውቀት ሽግግር ላይ መሰረታዊ የሚባል ክፍተት እንዳለና ትኩረት እንዳልተሰጠው ማሳያ ነው እንጂ 2000 ቅጂ እንኳን ለ120 ሚሊዮን ህዝብ ቀርቶ ለአንድ ወረዳ ህዝብ እንኳን አይበቃም። በጣም ጥቂት ነው 2000 መጽሐፍ ማለት። ስናነብ አዲስ ነገርን እናገኛለን። ስናነብ ብዙ ነገሮችን ነው የምንፈጥረው። ስናነብ እምነታችንን፣ ባህላችንን፣ እሴታችንን የምናውቀው ስናነብ ነው። ከድህነት የምንላቀቀው ስናነብ ነው። ከጥላቻ ከመገዳደል ሰው የሚርቀው መጽሐፍ ሲያነብ ነው። አዲስ ማንነትን የሚፈጥረው አእምሯችን ሁሌ የሚታደሰው ስናነብ ነው። ትውልድን ከሱስና ከመጥፎ ነገር እንዲርቅ ያደርጋል። የራሳችንን ማንነት ያሳየናል። ማንበብ አለብን። ሁላችንንም ይመለከተናል የማንበብ ጉዳይ። ለጦርነት ለመጠፋፋት ገንዘብ አናጣም። በየአካባቢው ላይብረሪና የመጽሐፍ ማንበቢያ ቦታ ለመስራት ግን ገንዘብ የለም። ለምን ብሎ የሚጠይቅም የለም። እየመከነ የምዕራባውያንን ባህል እየተከተለ ማንነቱን የሚረሳ በጣም ብዙ ወጣቶችን እየፈጠርን ነው። ቀጥተኛ ተዛምዶ አለው የማንበብ ባህልና የምጣኔ ሀብት እድገት። ስልጣኔ በትንሹ መሰረታዊ ከሚባሉ ነገሮች ራሱ አንዱ ነው። እንግዲህ አስቡት፣ ለ120 ሚሊዮን ህዝብ 2000 መጽሐፍ ማለት በጣም ጥቂት ነው። እንግዲህ ይሄ ነገር ለሚመለከታቸው አሁን ላይ ደግሞ የመጽሐፍ ዋጋ እንግዲህ ስንት ብር እንደገባ ሁላችንም የምናውቀው ነው። ለምንድን ነው የጨመረው ስትሉ የወረቀት ዋጋ ኢትዮጵያ ውስጥ በጣም ንሯል። ከጊዜ በኋላ maybe የሚታተሙ ነገሮችም ላናገኝ እንችላለን። ይህን ነገር ደግሞ ሳይቃጠል በቅጠል ብለናል። እንግዲህ እንደ አንድ ሚዲያ አባል፣ እንደ አንድ የፕሮግራም አዘጋጅ ይሄ ነገር መስመር ልናሰምርበት ይገባል። ምክንያቱም ትውልድ ላይ እየሰራን ነው ስንል ልጆቻችንን መቅረጽ ያለብን መጽሐፍ እንዳይነቡ በማድረግ ነው አይደለ? ሁልጊዜ ቴክኖሎጂ ላይ ብቻ አፍጥጠው አይችሉትም ብዙ ነገር። ከማንበብ ደግሞ በጣም ብዙ ነገሮች እናገኛለን እና በጎን ነገር ታደርጉ ዘንድ በጎን ነገር እንድናደርግ እንግዲህ ፈጣሪ ይርዳን። አስቡት፣ ያ ሰው አንድ መጽሐፍ ለመጻፍ በትንሹ 1 ዓመት 2 ዓመት ቢፈጅበት ነው። እንደዚህም ደግሞ ጊዜውን፣ ሀሳቡን፣ አእምሮውን ጨምቆ የሰጠንን ነገር 2000 መጽሐፍ ለ120 ሚሊዮን ህዝብ እጅግ በጣም የሚያሳዝን ነገር ነው። እንግዲህ እናንተስ አድማጭ ተመልካቾቻችን ምን ታዘባችሁ? መጽሐፍና መጽሐፍን በተመለከተ የመጽሐፍ ዋጋ አሁን ላይ እጅግ ዋጋው ኑሯል። እንግዲህ እንደምታዩት ነው። አንድ ደራሲ 2000 መጽሐፍ ነው ሊያሳትም የሚችለው በአማካይ ለ120 ሚሊዮን ህዝብ ማለት ነው። የሆነ ሆኖ ግን በያላችሁበት አንብቡ፣ እናንብ። ስናነብ ማንነታችንን እንሰራለን። ሰው ሰው የሚል ነገር እንሰራለን። ሰውነታችን ላይ እንስራ፣ ማንነታችን ላይ እንስራ። አሁን ላይ ብዙ ጥፋቶች ያሉት እኮ ትናንትና በሚለው ነገር ላይ ነው። ከዛሬ 50 ዓመት በፊት፣ ከዛሬ 100 ዓመት በፊት የተሰሩ ስህተቶችን ዛሬ ላይ ሰው እያነሳ ነው የሚጣላበት። የነገን ማንም አያውቅም። ለነገ ሰው ነገ እንደዚህ ሆኛለሁ ብለው ለነገ ላይ ጥል የለበትም፣ ትናንት ላይ ነው። ስለዚህ ወደፊት እንሂድ፣ እናንብ፣ ማንነታችንን እንስራ። በ process የማይሰራ ማንነት የለም። ሰውነታችንን ብቻ ሳይሆን ጭንቅላታችንም ላይ እንስራ፣ ማንነታችን ላይ እንስራ እንላለን። ይህ የመጽሐፍ ገጽ መልእክት ነው። ሁሌ እንደምንለው በማንበብ የማይሰራ የማይለወጥ ማንነት የለም እና ሁላችንም ወደ ውስጣችን እንመልከት። ወደ ውስጥ የሚገባው ነው ወደ ውስጥ የሚገባው ነው ወደ ውጭ የሚወጣው። ስለዚህ ወደ ውስጥ የምናስገባውን ነገር ደግሞ እንምረጥ፣ selective እንሁን እያልን ነው። እንግዲህ አድማጭ ገብቶልናል። አፍሮ ፕሮፌሽናል ይባላል። ያለውን መልእክት ደግሞ ያጋራናል ማለት ነው። ያላችሁበት ፍቅር ይብዛላችሁ። ሸጋ ምሽት ከኛ ጋር እያሳለፋችሁ ስለሆነ እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ። እንግዲህ የዛሬው የመጽሐፍ ገጽ ፕሮግራማችን እንዲህ እንዳያለ ይቀጥላል። አድማጫችን እንግዲህ ተሰናድቶ ጨርሷል ብዬ አስባለሁ። ወደ እሱ ልውሰዳችሁ። አብራችሁን ቆዩ፣ አብራችሁን አምሹ ብለን በፍቅር እየጋበዝን ነው። አፍሮ ፕሮፌሽናል ተዘጋጀ?
አዎ ተዘጋጅቻለሁ።
እባክህ ለጥቀውማ።
እሺ፣ ሰዓሊው ይላል። ጸሎቴን አድርሼ መመለስ ላይ ሳለው በአድናቆት ስራመድ የሰንበቷን ፀሐይ ድምቀቷን እያየው ሲባዝን የዋለ አንድ ሰው አገኘው። እኔን በማግኘቱ በጣም ተደስቶ ሰላም ወንድሜ አለኝ እጆቹን አንስቶ። ባሳየኝ ፈገግታ እጅግ ተደስቼ አጸፋውን መለስኩ ግራ ተጋብቼ። በዓይኖቹ አፍጥጦ በደስታ ተውጦ ራሴን አስመስሎ እንደዚህ ተወነኝ በቀለም ሸራው ላይ ስሎ ሊሰውረኝ። ይኸውልህ ወንድሜ እኔ ሰዓሊ ነኝ፣ ፈጥሬ ባልስልም ያየሁት ሲሰጠኝ በማስመሰል በኩል ልዩ ተሰጥኦ አለኝ። ታዲያ በሐሳቤ ውል ውል እያሉ ክርስቶስ ሐዋርያቶቹ በአንድ ላይ ሳሉ በመጨረሻው ዕለት ጽዋውን ሲጠጡ ድንቅ በሚገርም ለመሳል አስቤ 12ቱንም ጥበቤን አውጥቼ ሳልኳቸው ሁሉንም። ግን ክርስቶስ ቀረኝ። ከትላንት ጀምሮ እርሱን የሚመስል ፈለግኩኝ አሰብኩኝ። ይኸው ግን አሁን ላይ ፈጣሪ ይመስገን አንተን አገኘሁኝ። እንደዚህም አለኝ፣ ክርስቶስ ቦታ ክርስቶስ እንዳለ አንተን አስመስዬ ብስልህ ምን አለ አለና ጠየቀኝ። ጨብራራው ሰዓሊ እየተማጸነ በቃ ሳለኝ አልኩት ሊስለኝ ወሰነ። እውነት ግን ክርስቶስ መስዬህ ከሆነ። በትልቁ ሸራ በቀለም አዋስቶ ጥበቡን ሲያወጣ በጣም ተደስቶ ከሐዋርያቶቹ እኔኑ ነጥሎ በክርስቶስ ቦታ ሳለኝ አስመስሎ። ታዲያ ይህ ከሆነ ከዓመታት በኋላ አንድ መሸታ ቤት እየጠጣው ጠላ ይኸው ሰዓሊ ጸጉሩ በጣም አድጎ ጺሙ እጅግ ረዝሞ ጋቢውን ደርቦ በእኔ ተገርሞ አጎንብሶ ገባ ግንባሬንም ስሞ። ቀጠለ ሰዓሊው፣ ይኸውልህ ወንድሜ እኔ ሰዓሊ ነኝ፣ ፈጥሬ ባልስልም ያየሁት ሲሰጠኝ በማስመሰል በኩል ልዩ ተሰጥኦ አለኝ። ታዲያ በሐሳቤ ውል ውል እያሉ ክርስቶስ ሐዋርያቶቹ በአንድ ላይ ሳሉ በመጨረሻው ዕለት ጽዋውን ሲጠጡ ድንቅ በሚገርም ለመሳል አስቤ 12ቱንም ጥበቤን አውጥቼ ሳልኳቸው ሁሉንም። ግን ይሁዳ ቀረኝ። ከትላንት ጀምሮ ይሁዳን ፍለጋ ማሰንኩኝ ማሰንኩኝ። ይኸው ግን አሁን ላይ ፈጣሪ ይመስገን አንተን አገኘሁኝ። እንደዚህም አለኝ፣ ፈቃድህ ከሆነ በይሁዳ ቦታ ይሁዳ እንዳለ አንተን አስመስዬ ብስልህ ምን አለ ብሎ ሲጠይቀኝ ግራ ተጋብቼ ራሴን ቃኘሁኝ መሳሌንም ትቼ። ከዓመታት በፊት በክርስቶስ ቦታ ተስዬ ነበረ። ሰዓሊው ምን ነካው? በዚህ ጊዜ ቅጽበት ምኔው ተቀየረ? ከሐዋርያቶቹ ብዙ ምርጫ እያለ ገጽታዬ ባንዴው ከክርስቶስነት ይሁዳን መሰለ ይላል። አመሰግናለሁ ስላዳመጣችሁኝ።
እናመሰግናለን። አፍሮ ፕሮፌሽናል ሸጋ ነበረ። ይበል ብዕርህ አይንጠፍ ብለናል። እናመሰግናለን።
አመሰግናለሁ ስላዳመጣችሁኝ። እኔም
መጽሐፍ ገጽ እንግዳችን ስለሆንክ ከልብ እናመሰግናለን። ሁላችሁም ሰላም ብያለሁ። ይህ የአዜግ ድምጽ ነው። የዚህ መጽሐፍ ጸሐፊ የመጀመሪያ ዲግሪውን
እሺ አዘግዬ እንዴት ነሽ?
የዚህ መጽሐፍ ጸሐፊ የመጀመሪያ ዲግሪውን በቴሌቪዥን ጋዜጠኝነት፣ ሁለተኛው ዲግሪውን ደግሞ በጋዜጠኝነትና በኮሚኒኬሽን ከአዲስ አበባ ዩኒቨርሲቲ አግኝቷል። ከነዚህ ቀደም ብሎ በህትመት ጋዜጠኝነት ከኢትዮጵያ መገናኛ ብዙኃን ኢትዮጵያ ኢንስቲትዩት ዲፕሎማውን ተቀብሏል። በስራ ዓለም ከ1991 እስከ 2002 በተለያዩ ጋዜጦች በሪፖርተርነት፣ በአዘጋጅነትና በዋና አዘጋጅነት ሰርቷል። እዚሁ ጎን ለጎን ከ1998 ዓ.ም ጀምሮ የኢትዮጵያ ቴሌቪዥን ዋና ዜና አንባቢ ሆኖ እያገለገለ ነው። ከ2003 ጀምሮ በግሉ በሚያሳትመው ሽግግር የተሰኘ ሀገራዊ መጽሔት ዋና አዘጋጅ ሆኖ በመስራት ላይ ይገኛል። መሰረታዊ የጋዜጠኝነት ስልጠና በመስጠትም አንዱ የስራ አካሉ ነው። በወጣትነቱ በደሴ ከተማ በሰንበት ትምህርት ቤት በሰናይ አማተር የጋዜጠኞች ማህበር የጀመረው የጋዜጠኝነት ሙያው አድጎና ጎልብቶ እዚህ ደረጃ ላይ አድርሶታል። ሚዲያ ወይም የጋዜጠኝነት ሙያ በኢትዮጵያ እድገት ላይ አሻራ እንዲኖረውና አስተዋጽኦ እንዲያበረክት ከፍተኛ ጉጉትና ፍላጎት አለው። እስከ ህይወት ፍጻሜውም ለዚሁ ይተጋል። ይህ ጋዜጠኛ ድምፀ መረዋው፣ ጸሐፊው፣ ደራሲው መሰለ ገብረ ሕይወት የሚዲያ አመራር እትም 2014 ታትሟል። አልቋል።
አልቋላለችም።
አዝግዬ እናመሰግናለን። እኔ እኮ ምትለጥቄ መስሎኝ ነው እህ ብዬ እየሰማሁሽ ያለው፣ ግን አንዳንዴ እንደዚህ ሰዎችን suspense አድርገሽ አልቋል የምትይው ነገር ግን ይታሰብበት ብለናል። እናመሰግናለን። ሸጋ ነበረ። ግን እንደዚህ ሰዎችን suspense እያደረግሽ አልቋል አትበይ ለማለት ነው። ለማንኛውም እናመሰግናለን። ኢትያዝ ጊዜ ክብረት ይስጥልን ብለናል። ክብረት ይስጥልን ብለናል። አፍሮ ፕሮፌሽናል መቀጠል ትችላለህ። አንተ ደግሞ ግጥምህን አሁን።
እሺ፣ አመሰግናለሁ። የንጉስ ምጥ ይላል። በድሮ ዘመን ነው። ሴቶች በእግዚአብሔር ስራ እጅጉን ተማረው ቅሬታ ቀረቡ ወደ ፈጣሪያቸው። አምርረው ጸለዩ፣ ጾም ሱባኤ ገብተው የሴት ልጅ መከራ ስቃይ እንዲህ የበዛው ጌታ ሆይ ለምን ነው? ከወንድ የተለየስ ምን በደል ሰርተን ነው በአንድ ሔዋን ጥፋት እድሜ ልካችንን እንዲህ የምንቀጣው? በየ7 ቀን ደም እየፈሰሰን 9 ወር በሆዳችን ሕይወት ተሸክመን መውለጃችን ሲደርስ የዛል ምጥ አምጠን እባክህ ጌታ ሆይ እስኪ በቃ በለን፣ ቢያንስ በጥቂቱ ወንዶችም ያግዙን እያሉ ጸለዩ እህቶች በሙሉ። ፈጣሪም ሰማቸው፣ እንዲህም አላቸው፣ ከዛሬ ጀምሮ እናንተው አርግዛችሁ እናንተው አትወልዱም ደግሞ አምጣችሁ፣ ቢያንስ የምጡን ነገር ወንዶች ያግዟችሁ። ይህንን ሲሰሙ ሴቶች ደስ አላቸው። ከዛን ቀን ጀምሮ ሴቶች ያረግዛሉ፣ ወንዶች ቀኑን ሲደርስ አምጠው ይወልዳሉ። ታዲያ በዚያን ሰሞን የሀገሪቱ ንጉሥ ሚስቱ አረገዘች። መውለጃዋ ሲደርስ ባሏ እንዲያመጥላት እሷም ተስማምታለች። ንጉሱም ተጨንቋል። የጌታን ውሳኔ በእጅጉ አማሯል። የማይደርስ ቀን የለም። 9 ወሯ ደርሶ የምጥ ዝግጅቱ ንጉሱም ጨርሶ የሀገሩ ነዋሪ የንጉሳቸው ምጥ ለማየት ሁሉም ተቀመጠ። ግን ይህ ሳይሆን ቀርቶ ልጁም ተወለደ። ንጉስየው ሳይሆን አሽከሩ አማጠ። ለካስ ንግስቲቱ ጸንሳ የነበር ከንጉሱ ሳይሆን ከአሽከሩ ነበር ይላል። አመሰግናለሁ ስላዳመጣችሁ።
አወይ ቅሌት፣ አወይ ቅሌት፣ አወይ ቅሌት!
እግዚአብሔር ያሳያችሁ።
አሜን። ከእንደዚያ ጉድ ይሰውረን።
እግዚአብሔር ያሳየን። እግዚአብሔር ያሳየን።
እንዴ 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 እንዴ! ምን ጉድ አመጣብን ወንድሜ።
አፍሮ ፕሮፌሽናል እናመሰግናለን። እጅግ ሸጋ ነበረ። ደስ በሚል ዘይን ያነበብክልን ክብረት ይስጥልን፣ ብዕርህ አይንጠፍ ይበል ብለናል። እንግዲህ በወዳጅነት ያሰንብት ያዝልቀን ብለናል። በመጽሐፍ ገጽና በእንጦጦ ሚዲያ ስም።
እሺ፣ አመሰግናለሁ።
ዛሬ አንድ አጀንዳ ላይ ማውራት ፈለግኩ። እሱ ምንድነው ካላችሁ ስለ አእምሮ ጤና፣ የአእምሮ ጤንነት ጉዳይ እጅግ አሳሳቢ ነው። ብዙ ጊዜ አብሮን ያሳለፈ ሰው በድንገት ሲርቀን ምን አርገን ነው እንጂ ምን ሆኖ ነው አንልም። ሰው ስልክ ሳያነሳ ሲቀር ወይ ለመገናኘት አይመቸኝም ብሎ ሰበብ ሲያበዛ ወረተኝነቱን እንተርካለን እንጂ ምን ውስጥ እያለፈ እንደሆነ አናውቅም። ስናከብረው የነበረ ሰው ከመሬት ተነስቶ ሲሰድበን ወይ ደግሞ ባልጠበቅንበት ሲያውለን፣ ጠንካራ የሚመስለን ሰው ሆድ ብሶት ተስፋ ቆርጦ ስናየው ክፉ ሲናገር ሁሉ ምን አድርገን ነው ከማለት ጎን ለጎን ምን ሆኖ ይሆን ማለት መልካም ነው። በየፌስቡኩ በየቲክቶክ ፖስታችን ስር በማይገናኝ መልኩ የስድብ ናዳ የሚያወርዱትን ሁሉ ምን ሆኖ ይሆን ማለት አለብን። በየትኛውም ቤተ እምነት ውስጥ መኖር ያለው ስነ ልቦናዊ ጥቅም ማቃለል ዘመናዊነት ተደርጎ ቢቆጠርም ውሎ አድሮ ግን ብዙ ዋጋ እያስከፈለን ነው። በተለይ የማያምኑ ሰዎች በሚያምኑ ሰዎች የሚመኩበትን እምነት ማቃለል እርባና ቢስ ነው። ለእናንተ ሞኝነት ነው፣ ለእኛ ለምናምን ግን ሕይወት ነው እንደተባለ የማትሸከሙላቸውን የሰዎች ግፍ አውቀናል በሰልጥነናል ባይነት አትዝለፏቸው። ስለዚህ የምናምን ሰዎች ሸክማችንን በከበደ ቁጥር ምንድነው የምናደርገው? ሰዎችን ፍለጋ ነው የምንሄደው አይደለ? ስለዚህ አንዳንዴ ምን ለማለት አካባቢ ነው፣ አጠገባችን ያለውን ሰው እንጠይቅ። ደህና ነው ወይ? እንዴት ነው? ውስጥ ሰላም ነው ወይ? አሁን ብዙ ጊዜ ሰዎችን ደህና ናችሁ ስንል ደህና ነኝ ከማለት ውጪ ምንም ሊነግሩን አይችልም አይደል? ብዙ ሰው ሲስቅ ደስተኛ ይመስለናል። ግን አሁን ላይ በጣም ብዙ ሰዎች ራሳቸውን እያጠፉ ነው የሚገኘው። ዛሬ አብራችሁ በልታችሁት ነገ ከነገ ወዲያ ያ ሰው የለም። ስለዚህ ምንድን ነው የምንለው? ወይኔ ሰምቼው ቢሆን ኖሮ፣ ወይኔ አዳምጬው ቢሆን ኖሮ የምንለው ነገር አለ። ስለዚህ አሁን ሳስበው እንደዚህ ማድረግ አልነበረብኝም ብለን ጸጸት ውስጥ ከምንገባ ለሰዎች ጥሩ እንሁን፣ ለሰዎች መልካም እንሁን። አይዞ ህይወት በጣም ፈታኝ ናት። በህይወት ውስጥ እጅግ በጣም ብዙ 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 ፈተናዎች ሊገጥሙን ይችላሉ። ግን የማያልፍ ነገር የለም። ትንሽ ነው፣ ፈቀቅ ሰከንዶች ናቸው ለዛ የሚበቁት። ለዛ ደግሞ ሰው ያስፈልጋል። ሰው ብቻውን ምንም መሆን አይችልም፣ ምንም። ስለዚህ የእኛን እገዛ የሚፈልጉ ሰዎች አሉ። አንዳንዴ ክፉ አለማድረግ ብቻ ሳይሆን መልካም አለማድረግም ጥሩ አይደለም። ምክንያቱም እንደ ቀልድ ያየናቸው ነገሮች የብዙ ሰዎችን ህይወት እየቀጠፉ ሰዎቻችንን፣ ጓደኞቻችንን፣ ወዳጆቻችንን እያጣን ያለ ነው እና እባካችሁ አጠገባችሁ ያለውን ሰው አብራችሁ እንዳለ እንደምትወዱት እንደምታከብሩት በምንም ነገር ውስጥ እናንተ መደገፊያ እንደምትሆን ስለዛ ሰው ንገሩት። ይባላል እኮ ለችግር የፈጣሪን ትልቅነት ንገረው እንጂ ለፈጣሪ ችግርህን አትንገረው ይባላል። እና በምንም ነገር ውስጥ ብናልፍ ህይወታው challenge ነው። ግን ራስን ማጥፋት መፍትሄ ሆነ አያውቅም። ማልፍ በቃ ሞት የሆነ ጊዜ እንሞታለን። በቃ የሆነ ጊዜ ራሳችን ፈቅደን ብቻ ሳይሆን ይሄ በቃ የህይወት የመጨረሻው ክስተት ነው ሞት ማለት። ሁላችንም እንሞታለን። በምን አይነት ሁኔታ አናቅም። ስለዚህ ባለችን ጊዜ እንዋደድባት። ድንገት ሳናቀው እግር ይከዳል፣ ልሳን ይዘጋል፣ ህግ አለማወቅም ሊያድን አይችልምና በኋላ አልሰማውም ማለትም ከሞት አይታደገንም። ምንድን ነው የሚለው መጽሐፉ? እርስ በራሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ አይደለም የሚባለው። ስለዚህ ዕዳችንን በፍቅር እናወራርድ እያልን በመጽሐፍ ገጽ ስም ምክራችንን እየለገስን ነው። ሁላችንም እንዋደድ፣ እንፋቀር። ህይወት እጅግ በጣም አጭር ናት። ሞት በጀርባችን አዝለነው የምንሄድ ነገር ነው። ነገ እኛ በምን አይነት ሁኔታ እንደምንሞት አናቅም አይደለ? ሁላችንም እንሞታለን። ስለዚህ ምላሶቻችንን እንጠብቅ፣ ሰዎችን አናሳዝን፣ ሰዎችን አንስበር እያልን ነው። መልካም መናገር የአንድን ሰው ህይወት ሊለውጥ ይችላል። ስለዚህ ለሰዎች ሸክም አትሁኑ። የሰዎችን ስነ ልቦና አትጉዱ። ቢያንስ አብሬ አለሁላችሁ እኔ አለሁ እንበልና የእኛ ቃላት ስንቶችን እንደሚለውጥ አናቅም። እዚህ ቤት ውስጥ ባለፈው ስናወራ በጣም ብዙ ሰው አልቅሷል፣ አዝኗል። ምክንያቱም ብዙዎች ተለውጠውበታል። ያ ማለት እኛ የተሻለ professional ሆነን ሳይሆን ሰዎች በምትናገሯቸው ንግግሮች ይሰበራሉ። ቃል ደግሞ በጣም powerful ነው አይደል? ቃል ይገላልም ያነሳልም። ስለዚህ ቃላቶቻችንን እያልን ነው፣ እንዋደድ። በያላችሁበት ፍቅር ይብዛላችሁ። እንግዲህ ደግሞ አለው እርስ በራሳችሁ ከመዋደድ በቀር ለማንም ዕዳ አይኖሩባችሁ ይላል ቅዱስ ቃሉ። ስለዚህ ዕዳችንን በፍቅር እናወራርድ ብለን እንመክራለን። እኛ የመጽሐፍ ገጽ አዘጋጆች እና የእንጦጦ ሚዲያ አባላቶች በሙሉ እንግዲህ በያላችሁበት ፍቅር ይብዛላችሁ፣ ሰላም ይብዛላችሁ። ፕሮግራማችን እንዲህ እንዳያለ ይቀጥላል።
ችግር የለም እንበል። ከልዑል ኃይሌ የወሰድኳት እስክትመጪ የምትል አንዲት ግጥም ጣል ላድርግባችሁ።
ለጥቂውማ።
እስክትመጪ አንቺ እስክትመጪልኝ ምነው ጨረቃዋ ፀሐይ ብትሆንልኝ፣ ምነው ከዋክብቱ በቀን ቢዘንቡልኝ፣ ስተኛ እየወጡ ህመም ከሚሆኑኝ እያልኩኝ ሀሳቤ የተፈጥሮ ሚዛን በአእምሮ እያዛባው የዛገውን ፍቅር ናፍቆት እየቀባው ይኸው እስከ ዛሬ በማስታወስ ወንጭፍ ባለመርሳት ባላ ክፉሽን ደብቄ ከራሴ ስጣላ እድሜም ፈጅቼ ዛሬ ላይ ብነቃ ያቺ መፈንጫዬ ወጣትነት ያልቃ። የተንዠረገገው ጺሜን እየጎተትኩ በምርኩዝ ከዘራው መሬት እየቆፈርኩ በጠጠር ተስፋዬ ህይወት እየደገፍኩ በወላለቀ ጥርስ በቆሎ መጋጡ አምሮቱ ሲገለኝ በደከሙ አይኖቼ ዓለምን ማየቱ መታዘብ ሲከብደኝ አንድ እግሬ መቃብር ጉድጓድ እየማሰ ልቤ አውጥቶ አውርዶ አንድ ሐሳብ ደረሰ። ትመጫለሽ ብዬ አንቺን በመጠበቅ ጨረቃን ፀሐይ ነሽ እያልኩ ከምሳቀቅ ተፈጥሮ አዛብቼ ኩነኔ ከማተርፍ አዲስ ኑሮ ልኑር አዲስ ገላ ልቀፍ የእርጅና ካባዬን ከላይ ላይ ልግፈፍ ከዘራዬን ልጣል አዲስ ጎጆ ልውጣ ከተሰማው ጉድጓድ ከተማሰው ጉድጓድ ልኬን ሳጥን ላምጣ ቅዳጅ አቡጀዲ ገላዬን ያልብሰው እረፍቴን ልጀምር ይቅበሩኝ አልቅሰው። አየሽ አይደል ውዴ አንቺን ባለመርሳት ወጥመድ ውስጥ ብወጠር የኔም ዕጣ ፈንታ ይሄ ይሆን ነበር። ለዚህ ነው ዓለሜ አንቺን ላለመርሳት አዲሷን ማስታወስ ማኖር የቀለለኝ ከተገኘው ዛፍ ስር ፍቅር ያስጠለለኝ። እናም ስለዚህ ነው ባለመርሳት ሆኜ መርሳት ያስታወስኩት፣ ባለመናፈቅ ውስጥ ናፍቆት የናፈኩት፣ በመሞት መኖር ውስጥ ኑሮዬን የሞትኩት፣ በመሞት መኖር ውስጥ ኑሮዬን የሞትኩት ይላል።
እናመሰግናለን ኖንዬ፣ ሸጋ ነበረ፣ ክብረት ይስጥልን ብለናል። እንደ ሁልጊዜው ያው ሸጋ ነበረ። እናመሰግናለን፣ ክብረት ይስጥልን ብለናል በመጽሐፍ ገጽና በእንጦጦ ሚዲያ ስም። እና ይህንን ግጥም ሰምተን ደግሞ እኔ አንድ ግጥም ልለጥቅላችሁማ። ምን ይላል? ይችን ቃል ንገሯት። ተፈርዶብኝ እንጂ መለየት ተስኖኝ ጥሬውን ከብስል ሀገሬው ምድር ላይ እሷ ብቻ ቆንጆ የቀረች ይመስል ዞር ባለች ቁጥር አትራቂኝ እያልኩኝ የምለማመጣት ልቻለው ብዬ እንጂ ምላሴ ከመሆን አፍቅሮ ከማጣት ገደል ግቢ በሏት። ይኸው ደግሞ ዛሬ ገላዋን በሙሉ አወደችው ሎሽን፣ ጸጉሯን አጎፈረች ደመቀች በሽንሽን፣ ከንፈሯን ምን ይሆን ደግሞ የቀባችው? የእጇን አይሉባባ በቄንጣ አኮናትራ ሰዓቷን አየችው። ገና ነው መሰለኝ ጊዜን ታዘበችው። ባፏ ሸብረክ አርጋ እየገረመመች መንቀር አለችና እግሯን አመሳቅላ መስታወት ፊት ቆመች። ደሞ ፈገግ አለች፣ ደሞ ፈገግ አለች፣ ጥርሷ ይርገፍና ማርያምን ታምራለች። ገደል ግቢ በላት። ዘከርኳት በወደች መከርኳት በዘመድ ቀለበት አይጠቅማት አሰርኳት በገመድ ገደል ግቢ በሏት። ልቧን ከጋረደው ወዳጅ ከከለላት ስውር አይነ ጥላ እንዲህ እንዳማረበት እንዲህ እንዳማረባት መሄድ ከጀመረች አፍቃሪ ሰው ጥላ ልክ እንደ ገላዋ ይለስልስ መንገዱ ፍጹም አይጎርብጣት አየሩ በሙሉ ፍክት ይበልላት እንደ ጥርሷ ንጣት እያልኩኝ መርቄ እንደ ገጣሚ ቃል ልቤን አልጀነጅን የታባቷንና በጸበል ካልወጣች ትረሳለች በጅን። ገደል ግቢ በሏት ልርገማት እስከ ጥግ የታባቷንና ልንገራት የልኳን እንዲምታረገኝ ጠባቂዋንና ተማምና አይደለ ወይ ይሄ ቆንጆ መልኳን የታባቷንና እንደሚያምርባት የትናቷንና እንደሚደምቅባት እስከ መቼ ድረስ ቀባ ኖራለው ጉድፍ ልቧን ስንኩን። ገደል ግቢ በሏት ገደል ግቢ በሏት እኔ ገደል ስር ነኝ ድንገት ከወደቀች በቆሻሻው መሃል ምን አደርገዋለው ይላል ግጥሙ። ያስተዋሰኝ ረጋሳ ነው። እንግዲህ በያላችሁበት ሸጋ ምሽት አብራችሁን አምሹ እያልን በፍቅር እንጠይቃለን።
እሺ፣ የተስፋ ኑሮ። አይናቸው ታውረው መነጽር ያሰሩ ችግር ደቁሷቸው በምድር የኖሩ በአይነ ብርሃን በማምላክ እያሉ መንገድ ላይ ተኝተው በልመና ሳሉ በዋሽንቱ ዜማ ዘፍነው እያገኙ ድንጋይ ተንተርሰው ጎዳና የተኙ በዋሽንት እንጉርጉሮ ድምፅ ሲወጣቸው አንድ ብር አውጥቼ ልመጸውታቸው አባቴ እንደምንዎት ሰላምታን አቅርቤ የጥያቄ ማዕት ላያቸው አዝንቤ ታሪክ ጅማሬያቸው ተማርኬ ሳለው ቁጭ ብዬ ስሰማቸው ሁሉን እንዲነግሩኝ የሆድ የሆዳቸው ሸራቸው አንጥፈው በተኙበት ቦታ እዚያው ቁጭ ብዬ ጀመሩ ጨዋታ። መኖር ካሉትማ እንዲህ እኖራለሁ፣ ከመንገድ ቀርቼ ትዝታ ሰፍራለሁ። ያኔ ወጣት ሳለሁ ምንም ሳይቸግረኝ ስቦርቅ ሲያምርብኝ ስሰራም ሲያምርብኝ ጥፋቱ የኔው ነው ልጄ አትፍረድብኝ። ያኔ ልቤ ሳይደማ በከንቱ ሳይቆስል ኃያል ግጥሚያ ገጥሞኝ ተጨማሪ የምል በዚያን አፍላ ዘመን በምኞቴ ተስፋ ለነገዬ ሳልል ሳለማ ሳጠፋ ብቻ ተወኝ ልጄ ሜዳ የቀረሁት አይደለም ወድጄ። እኚህ ምስኪን አባት ምክር አቀበሉኝ ደጋግመው ደጋግመው ዝም ብለው አሉኝ። ተስፋ ነው የናፈቀኝ፣ ፍቅር ነው የናፈቀኝ፣ ላይመለስ ነገር ወጣትነት ራበኝ። ልጄ አደራህን በወጣትነቴ ተስፋ ብቻ ነበር፣ ያን ሁሉ አጣሁት ማስተዋል ስጀምር። ወጣትነት ላንተ እንደ ጎርፍ ይፈሳል፣ ከብዙዎች ርቆ ከብዙም ይረዝማል። ግና በተስፋ አትኑር፣ በተስፋ የሚኖር ሳያገኝ ይሞታል ይላል። አመሰግናለሁ ስላዳመጣችሁ።
Wow!
እናመሰግናለን አፍሮ ፕሮፌሽናል። ደስ የሚል ዘዬ ያለ ስታነብ ክብረት ይስጥልን። እንግዲህ ቤታችን ቤት ነው፣ አትጥፋ፣ በወዳጅነት እያሰንብተን ብለናል። በድጋሚ እናመሰግናለን በመጽሐፍ ገጽና በእንጦጦ ሚዲያ ስም።
እሺ፣
በጣም አመሰግናለሁ አፍሮ።
እሺ፣ እኔም አመሰግናለሁ በጣም አመሰግናለሁ ሁላችሁንም።
እሺ፣ እኛም እናመሰግናለን። ክብረት ይስጥልን በድጋሚ ብለናል። ውድ አድማጭ ተመልካቾቻችን የዛሬው የማንጠግቦሽ የመጽሐፍ ገጽ ፕሮግራማችን እየሰማችሁት እንዳለ እጅግ ሸጋና special ነበረ። የተለያዩ አድማጮች ገብተው ሀሳባቸውን፣ ግጥሞቻቸውን እያስነበቡን አስደምመውናል። ለዛ ክብረት ይስጥልን ብለናል በመጽሐፍ ገጽና በእንጦጦ ሚዲያ ስም።
ባለጊዜ ይላል። ከቀለጽዮ ደስታ የወሰድኳት።
እሺ፣ በትህትና።
ዘመን ሲያልፍ ዘመን ሲተካ ጊዜ የመጣ ስል ልደሰት ልረካ ደረሰልኝ ያልኩት ልቤን የጣልኩበት አጠገቤ ሲደርስ ሳየውም በቅርበት ቀሎ አገኘዋለሁ አጣለሁኝ ደስታ። አይኔ ላይ ይሻላል ይሆናል ከርታታ። ደግሞ ሌላ ጊዜ ቅጠሏ የሚያምር በሌሊት አይቼ ጊዜ የደረሰ መስሎኝ ተደስቼ ቀረብ ብዬ ሳያት የምጓጓላት ፍሬ በውስጡ አልነበረም ቀረሁ ማትሬ። ግና እሞክራለሁ ተስፋዬን አልቁረጥ እገኛለሁ ሁሌ ጊዜን ፍለጋ ተራራ ስዋጥጥ። ደግሞም ይመስለኛል ጊዜ የመጣ ፖለቲካ ሳወራ ስልጣን ላይ ስወጣ ግና እኩይ ሳስብ ሌላውን ስገፋ እቡይ ማንነቴን ምህዳሩን ሳሰፋ ድንገት ብልጭ ብሎ የክስረት መብረቅ ጊዜህ እንዳልሆነ ጠንቅቀህም እወቅ። እንደዚያ ሲለኝ ታዲያ ሲተቸኝ ይህ ውስጤ መጠየቅ ጀመርኩኝ። ምንድነው ግምጤ? ይኸው ጠይቃለሁ፣ እመራመራለሁ፣ መቼ ይሆን ጊዜ በሚል ብርቱ ሙግት እወዛወዛለሁ። ግና አንድ ነገር እንዲሁ ይገባኛል። መልካምን ካደረግኩ፣ ተንኮልን ካላሰብኩ፣ ዘር ቋንቋ ሳለይ ሁሉን እኩል ካየሁ አልጠራጠርም ጊዜ ያኔ ነው። ስለዚህ ለምን ልንከራተት ልቤን የትም ጥዬ፣ ቅን ስሆን ነውና የሚደርሰው ተራዬ። ጊዜን ፍለጋስ ለምን ልሁን ሚዜ? ይኸው አገኘሁት ቀና ልሁን በቃ ቅንነት ነው ጊዜ። ቀና ልሁን በቃ ቅንነት ነው ጊዜ። ይግ ማን ይሆን ታማኙ? ማን ይሆን ታማኙ? ቃሉን የማይበላ ፍጡም ከአንድ በቀር የማያስብ ሌላ? ማን ይሆን ታማኙ የእውነት አፍቃሪ ሲያምኑት የማይከዳ ቃል ኪዳን አክባሪ? ኧረ ማን ነው ከቶ በቃሉ የጠና እስከ ዳር የሚጓዝ በፍቅር ጎዳና? ወንዶችም ለሴቶች በግጥም በዜማ፣ ሴቶቹም ለወንዱ በግጥም በዜማ፣ እሷም እያማችው እሱም እሷን ሲያማ፣ አይኔ ስንቱን አየ ጆሮዬም ስንቱን ሰማ። ለሰው አይነገር የዘንድሮውማ፣ ከዳችኝ ተወችኝ አፈረሰች ቃሏን፣ ሰባራ ልብ ይዤ ቀረሁኝ ባዶዬን እያለ ያማታል ሳይፈትሽ ራሱን፣ በውስጡ አምቆ በደሉን ክፋቱን። እሷም ልክ እንደሱ በስንኝ ቀምራ የውስጧን መከፋት የልቧን ሰባራ ሕይወት የጨለማ ሆናለች መራራ እያለች ስታማው አንዱን በአንዱ ሲስቅ ጥፋተኛው ማነው ታዲያ እንዴት እንወቅ? ለማንስ እንዘን በማንስ እንሳቅ? እናማ ሌሎቹን ከመውቀስ ከማማረር ይልቅ እኔ ማነኝ ብለን ልባችንን እንጠይቅ። ትዝብትና ትችት ከኛው እንጀምር። በቅድሚያ እንዘጋጅ ሳንያዝ በፍቅር። ዘላለም አይጠፋም እሱ በዚች ምድር፣ ዘላለም አይጠፋም እሱ በዚች ምድር። የግየ
ውድ አድማጭ ተመልካቾቻችን የመጽሐፍ ገጽ ፕሮግራማችን እንደዚህ ሸጋ ሆኖ እየለጠቀ ይገኛል። እኔ ደግሞ የአሌክስ አብርሃምን ቬሎና ቦሎ የሚል አንድ አጭር ትረካ ልበልላችሁማ። የዮርዳኖስ የሰርግ ቪዲዮ ከሌሎች የሰርግ ቪዲዮዎች የሚለየው ሰርጉ ላይ የትራፊክ ፖሊስ አጭር ትዕይንት ስለተካተተበት ነበር። እንዴት ማለት ጥሩ ነው። ለዮርዳኖስ ሰርግ ጊዜ አጃቢ ሁነን ለምሳ ወደ ሙሽሪት ቤት እየሄድን ነበር። ድንገት ከሰማይ ዱብ ያለ የሚመስል የትራፊክ ፖሊስ የሙሽራውን መኪና ከነ ሙሽሮቹ አስቆመና መንጃ ፈቃድ አለ ኮስተር ብሎ። ፍጥነቱንና መኮሳተሩን ለተመለከተው በሙሽሮቹ መኪና ጥንዶቹ ሳይሆኑ ጥንድ ፈንጂዎች ተጭነዋል የሚል ጥቆማ የደረሰው ነበር የሚመስለው። ምን አጠፋው? ሙሽራ እኮ ነው የጫንኩት አለ ሹፌሩ። እሱን ማን ጠየቀ? የመኪናውን ቦሎ አልታደሰም ብሎ ሹፌሩ ጋር ክርክር ገጠመ። ድፊን ሚዜ ወርዶ ትራፊክ ፖሊሱን መለመን ጀመረ። አረ በናትህ፣ አረ በናትህ ሙድ የለውም፣ ሰርግና ሞት አንድ ነው ሲባል አልሰማህም? ምን አለ ብታልፈን ለዛሬ አለች አንድ ግማሽ ጀርባዋ የተራቆተ መዘነጥ ያለመደባት የምትመስል ዘናጭ በያዘችው አበባ የትራፊክ ፖሊሱን ዓይን ለመጠንቆል ደርሳ ነበረ። እኮ ይሄ መኪና technical ችግር ቢኖርበትስ በሰርጋችሁ ቀን ሀዘን ሆነ ማለት አይደለ? ሰርግና ሞት አንድ ነው ማለት ነው። ያ ነው አደጋ ሙድ የለውም ብሎ አያልፍም አለ ሙሽሪትን በአይኑ እየቃኘ። እሱማ ልክ ነህ፣ ግን ሙሽሮቹን ጭነን ወደ ምርመራ እንሂድ እንዴ አለ አንዱ ሞቅ ያለው ሹፌር በማሾፍ። ሙሽራ ጭነን እንጦሮጦስ ከመውረድ አይሻልም አለና ኩም አደረገው። የሙሽራው የንስሐ አባት ወርደው ትራፊክ ፖሊሱን ለመኑት። የኔ ልጅ ቃሉ እንደሚል ጋብቻ ቅዱስ ነው፣ መኝታውም ንጹህ ነውና ማበረታታት ነው ያለብን እያሉ ስብከት ጀመሩ። አባቴ እኔ መች መኝታው ህገ ወጥ ነው አልኩ፣ መኪናውን እንጂ አለ ትራፊኩ ቀዝቀዝ ብሎ።
በብዙ ልመና ትራፊክ ፖሊሱ የሙሽሮቹን መኪና ከለቀቀ በኋላ አንዷ ከጎኔ የተቀመጠች በጣም ቆንጆና ነፍሷን እስክትስት የዘነጠች ወጣት ለሰርግ አጃቢነት የተፈጠረች የምትመስል እንዲህ አለች። ትራፊክ ፖሊሱ ሙሽሪት ሰፈር ነበር በፊት ጠይቋት እምቢ ብለዋለች። ውይ ወንዶች አሙቁልኝ እንዲህ አለ በዜማ፣ የእኛ ሙሽራ ባለቬሎ አስቆማት ባለቦሎ፣ አስቆማት ባለቦሎ እልልልልልልልልል። ቦሎ ያልታደሰ መኪና ተከትለን ወደ ሰርጉ ቤት። ይህ ሁሉ ሲሆን ካሜራማኑ እየቀረጸ ነበር። የሰርግ ቪዲዮን ስናየው ታዲያ የትራፊክ ፖሊስና የሰርገኛው ንትርክ አጠቃላይ ሰርጉ ቬሎና ቦሎ የሚል ከሆሊውድ የመጡ ባለሙያዎች የተሳተፉበት የፍቅር ኮሜዲ ፊልም አስመስሎት ነበር። የሰርግ ኮሜዲ መቼም አይባል ይላል። እንግዲህ እናመሰግናለን ስላዳመጣችሁን። ይህ የመጽሐፍ ገጽ ፕሮግራማችን ነው። የዛሬ ፕሮግራማችን እንደዚህ ሸጋ ሆኖ እንደቀጠለ ነው። በያላችሁበት ወዳችሁና ፈቅዳችሁ እያዳመጣችን ስለሆነ እናመሰግናለን። ሀሳብ
እንዴት ነው ገጠመኝ ያለኝ? ገጠመኝ ሳይሆን እንዴት ነው ሙሽሮች ይነሳሉ ፎቶ ለሰርጋቸው፣
እሺ።
ከዛ ሳይወስዱት ተጣልተው ደውለሽ ምናምን ውሰዱ ስትያቸው ተጣልተዋል፣ እሷ ትውሰድ እሱ ይውሰድ ምናምን ይሉሻል።
Seriously? ምን ያህል ጊዜ ማለት ነው?
ያ ረጅም ጊዜ ሆኖ ሙሉ ሁላ ከፍለው እንደዛ የሚሆንበት ጊዜ አለ።
Oh my God! እየሰማችሁ ነው አይደል? አድማጭ ተመልካቾቻችን፣ እንደዚህ አይነት አጋጣሚ እንግዲህ ይከሰታል ማለት ነው። አፍሮ ፕሮፌሽናል ገጠመኙን እያወራ ነው።
ይቅርታ። ኖረሽ እዩ በቃ በእውቀቱ ስዩም። ጨለማነህ ብለሽ እኔን ስትተቺ ዘለሽ ስቀሽ አትሰልቺ ወርሃ ጽጌ ነው አመት ሙሉ ላንቺ ደግሞም በየቀኑ ፋሲካ ነው ኑሮሽ የዓለም ሰቀቀኑ ሩቅ ነው ለጆሮሽ የፍጥረት ሰቆቃ ለጋ ነው ላምሮሽ ገላሽም ነው ጮርቃ ሌላም አልልሽም ኖረሽ እዩ በቃ። በየጎዳናሽ ላይ አደይ የሚያነጥፍ በየዛፉ ቅርፊት ስምሽን የሚያጠፋው የሚለጥፍ በስቶልሽ ፈልቶልሽ አንቺን የሚያሽሞነሙን ቀምሰሽ አታቂም የብቸኝነት ሸክሙን። አዎ መፈቀር መታጀብ በኔክታር ይጥማል፣ ግን ደግሞ ይገጥማል። በተወደሱበት አንደበት መነቀፍ ውብ ገላ ጠብቆ እርጥብ ነፍስ ማቀፍ አንዳንዴም ይገጥማል። የሚያሰምር ምኞት የማያልቅ ጥበቃ ሌላም አልልሽም ኖረሽ እዩ በቃ። አንቺ ደስታ ወዳጅ በለምለም አጸድ ውስጥ ቢራቢሮ አሳዳጅ ኑሮ የምትታይሽ እንደ ጣዖስ ቀልማ እንዳትሸወጂ ባዝማሪዎች ዜማ ይቅርታ በሸንጋዮች ቃላት ሕይወትም እንደ ጃርት የሾህ ቀሚስ አላት ተድላም ከሐዘን ጋር ያልፋል በፈረቃ ከሳቃ ሌላ ምን ልበልሽ ኖረሽ እዩ በቃ ኖረሽ እዩ በቃ ይላል።
አድማጭ ተመልካቾቻችን፣ የዛሬው የማንጠግቦሽ ዝግጅታችን እንደዚህ ሸጋ ሆኖ እየለጠቀ ይገኛል። ለዛሬ አንድ የተወሰነ ነገር ልበላችሁ። ራስን መሆን። ራስን መሆን ማለት ራሳችንን ከማንምና ከማንም ጋር አለማመሳሰል ማለት ነው። ራስን መሆን ቀላል ነገር አይደለም። ነገር ግን ሌሎችን እንደ መምሰል አይከብድም። ሁላችንም ልዩ እንድንሆን ባይፈለግ ኖሮ አምላክ ተመሳሳይ አድርጎ በፈጠረን ነበር። ነገር ግን እኛን የሚመስል ፈጽሞ አይደገምም። ብዙ ጊዜ ሰዎች ራሳቸውን በሌሎች የማንነት ሚዛን እየመዘኑ ነው የበታችነት ስሜት የሚያድርባቸው። ማንነትህን ውደደው። አንተ ልዩና እጹብ ድንቅ ፍጡር ነህ። ያንተን ሳቅ ማንም አይስቀው። ያንተን ንግግር ማንም ሊናገረው አይችልም። ያንተን ምግባር እንዳንተ የሚተገብር ማንም አልተፈጠረም።
ሌላውን ለመምሰል አትጣር። ምንም ያህል ብናስመስል ሌላውን መሆን አንችልም። ሌሎችም እኛን መሆን አይቻላቸውም። ሁሉም የሚያምርበት በልኩ የተሰፋውን ሲለብስ ነው። ሌላውን ለመምሰል መሞከር በሌላው ልክ የተሰፋን ልብስ ለብሰን እንዲያምርብን መጠበቅ ነው። ማወዳደር ትልቅ በሽታ ነው። ማወዳደር ትልቅ በሽታ ነው የሚለን ህንዳዊ የፍልስፍና ሰው ኦሾ ነው። የራስን ህይወት በፍጹም ከማንም ጋር አታወዳድር፣ ምክንያቱም ብሎ የሚያስቀምጥልን ነገር ራስህን ከሌሎች ጋር ስታወዳድር የምታገኘው ውጤት ከዛ ሰው የተሻልክ ከሆነ ኩራት የሚሰማ ሲሆን፣ የምታሳንስ ከሆነ ደግሞ ቅናት ነው የሚሆነው። ሁለቱም መጥፎ ውጤቶች ናቸው። ጨረቃና ፀሐይ አይወዳደሩም። ሁለቱም በጊዜያቸው ደምቀው ያበራሉና ከምንም በላይ ውበት የሚገለጸው ራስን በመሆን ነው ለማለት እንወዳለን። እንግዲህ ሁላችሁም በየራሳችሁ color ድመቁ፣ ራሳችሁን ሁኑ፣ ራሳችሁን ውደዱ። ለራሳችሁ ክብር ሲኖራችሁ ሌሎችን መውደድ፣ ሌሎችን ማትረፍ ትችላላችሁ። ለራሳችን የተሻለ ግምት ሲኖረን ሌሎችን ማክበር እንጀምራለን። ስለዚህ መጀመሪያ ወደ ውስጣችሁ ተመልከቱ፣ ራሳችሁን ውደዱ፣ ለራሳችሁ ጊዜ ስጡ፣ ስሜታችሁን አድምጡ፣ መንፈሳችሁን እዩት። ከዛ ደግሞ አጠገባችሁ ላለውም ሰው ሰላም ትሆናላችሁ፣ ለሚያገኛችሁ ሰው። ስለዚህ የሰው ሰላም ደግሞ የሰው ፍቅር ደግሞ መልካም ነገር ነው። የእናንተ energy ሰው ጋር ይጋባል ለማለት ነው። እንግዲህ በያላችሁበት ራሳችሁን ለመምሰል ራሳችሁን ለመውደድ ሞክሩ። ራሳችሁን ውደዱ። ከዛ ሌሎችን መውደድ እንጀምራለን። ለራሳችን ፍቅር ሲኖረን ሁሉን ነገር ሸጋ ማድረግ እንችላለን። ስለዚህ ሁሉ ነገር ሸጋ ይሁንላችሁ በማለት የዛሬውን ፕሮግራም ወደ ማጠቃለሉ እንደርሳለን። ከዛ በፊት ግን አፍሮ ፕሮፌሽናል አንድ ግጥም አለኝ ሲል ነበር አይደለ? አፍሮ ፕሮፌሽናል
አዎ አለኝ አለኝ።
ለመዝጊያ የሚሆን እባክህ
እሺ፣ ለመዝጊያ እንኳን አቅም ካለው በር መዝጋት ከቻለሽ።
ለጥቀውማ እስኪ
የኛው ግንብ ነው ይባላል።
ግን አንድ ጥያቄ ልጠይቅ አንዴ መጀመሪያ ከመግጠሜ በፊት።
አርገው፣ ሁለት አርገው።
እሺ፣ በግጥም ነው ግን የምጠይቀው።
እሺ ለጥቀውማ።
ጥያቄ፦ አንደኛው ሲራመድ ሌላው እዛው ቀርቶ፣ ተፈጣሪ ሁላ ሲሞት ሁሉን ትቶ፣ ሌላኛው ሲንፏቀቅ እኔም ስሄድ ባጽሜ፣ ማለቂያችን ደርሶ የዓለም ፍጻሜ፣ ሰዎች መልሱልኝ ማን ይሆን የሚቀር በእግዚአብሔር ከተማ በሰፊዋ ምድር ይላል። መልሱም በኋላ። አሁን ወደ ግጥሜ ልሂዳ።
ሆ ቀጥል፣
ችግር ነው።
በትህትና እባክህ።
ስለ ሀገር ነበርና እያላችሁ የነበረው እስኪ እኔም ትንሽ የአቅሜን ልሞክር። እኔ ነኝ ይላል። እንዲያው በዚህ ዘመን ወልዳ ያረጠች ሴት፣ በዙረት ተዳክማ የኖረች ሌላ ቤት፣ በጥላቻ ምሬት ወንድሜን ጠልቼ እናቴን ገደልኳት ወትውቼ ወትውቼ። እኔ ነኝ እኔ ነኝ ምንም ማድረግ ሳልችል የገደልኳት እናት ሞታለች ተብላ ከቦኝ ያዘን እሳት፣ ግማሽ አካላቱ ተቆርጦ ተጥሎ እየኮበለለ ልባም እባብ እኮ አፈር እየቃመ እስትንፋሱ አለ። እኔ ነኝ ሙሾ እያወረድኩኝ በመቃብር ስፍራ እናቴ እያልኩኝ ስሟን የምጠራ፣ ያቺ ልባም እናት ምጧ ያስጨነቀኝ ሟች ሆኜም ስቀበር ገዳዩ እኔ ነኝ። አዎ እኔ ነኝ። ምዕራብ፣ ምስራቅ፣ ደቡብ፣ ሰሜን ነህ እያልኩት የእናት ልጅ ወንድሜን ቀልቼ የጣልኩት፣ ወንድሜን ያጣሁት መና የቀረሁት፣ ወዳጄን ጨምሮ ራሴን የገደልኩት፣ ሳባርር ቆይቼ የኋሊት የሮጥኩት፣ አዎ እኔ ነኝ። ጎጥ ቀዬ ተብሎ በምንም ሁኔታ ኑሮ እንዲህ ከሆነ አባሮሽ ጨዋታ፣ አንተ የማን ወገን ራስህን ጠይቅ፣ ነገ ሟች ነህና ቀጠሮህን ጠብቅ። ሽብር ፈጣሪውም እኔ ነኝ በማለት የጥፋቱ አካል እኔ ነኝ በማለት ረገብ በል ወገን፣ ለእናትህም ኑርላት፣ ለሀገር ቁምላት። አዎ እኔ ነኝ ያቺ ያረጠች ሴት ጊዜ ብሎ ነገር ሳንጋደል በዝተን እንገንባ ሀገር። ይቺ ናት ሀገር የጥንት የጠዋቷ አትሙት ኑሩላት እንዳናይ ሽንፈቷ። እናም አንተ ማለት የጥፋቱ አካል ከታች ያስጀመርከው ልክ እንደ መሰላል ከነንትና ሰፈር የኔ ነው የመሃል የምትለው ነገር ከሁሉም የሚሻል የሰጠህ ግን ማን ነው ንገረኝ በሞቴ። ብዙ ያለማወቅ ይህ ነበር ስተቴ። አፈር ስለሆንኩኝ የሚቀረኝ ነገር ስሌቴን ሳሰላው መጨረሻው ሀገር። አመሰግናለሁ።
እናመሰግናለን አፍሮ ፕሮፌሽናል ስለነበረህ ጊዜ፣ ስላወቅንህ እጅግ ደስ ብሎናል። እንግዲህ ሁሌም እንደምንለው ብዕርህ አይንጠፍ ይበል፣ በወዳጅነት ያሰንብተን ያዝልቀን ብለናል። ለዛሬ ለነበረን ቆይታ ስላካፈልከን ሸጋ ግጥም ክብረት ይስጥልን ብለናል። በመጽሐፍ ገጽና በእንጦጦ ሚዲያ ስም እናመሰግናለን።